እስካለፈው ወር መጨረሻ ድረስ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ የነበሩት አቶ አበበ አካሉና የትንሣኤ ሰባ እንደርታ ፓርቲ ምክትል ሊቀመንበር የነበሩት አቶ ጊደና መድህን የኢትዮጵያ ሕዝብ አብዮታዊ ፓርቲን ኢህአፓ ተቀላቀሉ። ሌሎች ሁለት ፖለቲከኞችም ከአንድ ሳምንት በፊት ፓርቲውን መቀላቀላቸውን ለኢትዮጵያ ኢንሳይደር አረጋግጠዋል። ኢዜማ ከተመሰረተበት ከግንቦት 2011 ዓ.ም ጀምሮ በዋና ጸሐፊነት ሲያገለግሉ የቆዩት አቶ አበበ ከፓርቲው መልቀቃቸውን ያስታወቁት ባለፈው ሐምሌ ወር መጨረሻ ነው። አቶ አበበ ከኢዜማ የለቀቁት ከፓርቲው አቋምና አካሄድ ጋር ባለመስማማታቸው እንደሆነ በመልቀቂያ ደብዳቤያቸው ላይ ጠቅሰው ነበር። አቶ አበበን ጨምሮ አራት ፖለቲከኞች ከ10 ቀን በፊት በይፋ ኢህአፓን መቀላቀላቸውን የፓርቲው የስራ አስፈጻሚ አባል አቶ መላኩ ካሳ ለኢትዮጵያ ኢንሳይደር ተናግረዋል። ይህንን በተመለከተ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው አቶ አበበ ምንም ጥርጥር የለውም፣ ከኢትዮጵያ ፖለቲካ አልወጣም፣ የምቀላቀልበትን ፓርቲ ግን ጊዜው ሲደርስ እናገራለሁ ሲሉ በይፋ ከመናገር ተቆጥበዋል። የቀድሞው የኢዜማ ዋና ጸሐፊ ወደ ኢህአፓ መግባታቸውን ማረጋገጫ ባይሰጡም አቶ አበበ የፓርቲው አባል ለመሆን የሞሉትን ፎርም ኢትዮጵያ ኢንሳይደር ተመልክታለች። የአባልነት ፎርሙ አቶ አበበ ለቀድሞ ፓርቲያቸው መልቀቂያ ባስገቡ ዕለት ኢህአፓን መቀላቀላቸውን ያሳያል። አቶ አበበ ይህን አካሄድ የተከተሉት ኢዜማን በይፋ ሳይሰናበቱ በፊትም ቢሆን ኢህአፓን ለመቀላቀል ያስቡ ስለነበር እንደሆነ የኢህአፓ ተቀዳሚ ምክትል ሊቀመንበር አቶ አብርሃም ሃይማኖት ለኢትዮጵያ ኢንሳይደር አስረድተዋል። አቶ አበበ በሰኔ 2014 ዓ.ም በተካሄደው የፓርቲው አመራር ምርጫ በፕሮፌሰር ብርሃኑ ነጋ የሚመራው ስብስብ አካል በመሆን በያዙት የዋና ጸሐፊነት የኃላፊነት ቦታቸው እንዲቀጥሉ በድጋሚ መመረጣቸው ይታወሳል። የዚህ ስብስብ ተቀናቃኝ ሆነው የቀረቡት የኢዜማ ምክትል መሪ የነበሩት አቶ አንዱዓለም አራጌና የቀድሞው ሊቀመንበር አቶ የሺዋስ አሰፋ ከፓርቲው ጋር መለያየታቸው አይዘነጋም። በተመሳሳይ መልኩ ከኢዜማ በገዛ ፈቃዳቸው መልቀቃቸውን ካስታወቁት መካከል የፓርቲው መስራች አባል የነበሩት አቶ ናትናኤል መኮንን ይገኙበታል። አቶ ናትናኤል የእርስ በርስ ጦርነት ይብቃ፣ ሰላም ይስፈን በሚል መሪ ቃል ባለፈው ህዳር ወር በአዲስ አበባ ከተማ ሊካሄድ ታቅዶ የነበረውን ሰላማዊ ሰልፍ ካስተባበሩት ፖለቲከኞች ውስጥ አንዱ ነበሩ። በሰልፉ አስተባባሪነት የነበራቸው ሚና አቶ ናትናኤልን ለ3 ወራት እስር ቢዳርጋቸውም ለሰልፉ ድጋፍ ሲሰጥ የቆየውን ኢህአፓን አሁናዊ አቋም ይበልጥ እንዲያውቁ እድል ፈጥሮላቸዋል። ኢዜማ በኢትዮጵያ ሕዝብ ላይ ለሚደርሰው መከራ ድምፅ መሆን ባለመቻሉ ፓርቲውን እንደለቀቁ የሚያስታውሱት አቶ ናትናኤል ኢህአፓ በአንጻሩ ባለፉት ዓመታት ለሕዝብ ድምፅ በመሆኑ አንጋፋውን ፓርቲ ለመቀላቀል መወሰናቸውን ያስረዳሉ። የቀድሞው የኢዜማ አባል ከፓርቲው አመራሮች በቀረበላቸው ግብዣ አማካኝነት ካለፈው ማክሰኞ ጀምሮ ኢህአፓን መቀላቀላቸውን ለኢትዮጵያ ኢንሳይደር አስታውቀዋል። ከኢህአፓ ጋር በፖለቲካ መድረኩ ላይ የተለየ ነገር እንሰራለን ብዬ አምናለሁ ሲሉም ተስፋቸውን ገልጸዋል። እንደርሳቸው ሁሉ በህዳሩ ሰላማዊ ሰልፍ በአስተባባሪነት ተሳትፈው ለወራት በእስር ላይ የቆዩት አቶ ጊደና መድህንም የዜግነት ፖለቲካን የሚያራምድ ነው ያሉትን ኢህአፓን ተቀላቅለዋል። የትንሣኤ ሰባ እንደርታ ፓርቲ ምክትል ሊቀመንበር የነበሩት አቶ ጊደና ኢህአፓን ለመቀላቀል እንዲወስኑ ያደረጋቸው ማንኛውም ግለሰብ በብሔር ማንነቱ ሳይሆን በፖለቲካዊ ብስለቱ ተመዝኖ ወደ አመራርነት የሚወጣበት በመሆኑ ምክንያት እንደሆነ ለኢትዮጵያ ኢንሳይደር ተናግረዋል። አቶ ጊደና ኢህአፓ ለትግራይ ህዝብ አማራጭ የፖለቲካ ፓርቲ እንዲሆን ከፓርቲው አመራሮች ጋር በጋራ የመስራት እቅድ አላቸው። በትግራይ ፖለቲካ እንቅስቃሴ ውስጥ የቆዩት ሌላኛው ፖለቲከኛ አቶ ይስሐቅ ወልዳይ በበኩላቸው ኢህአፓን ለመቀላቀል የወሰኑት በፖለቲካ ትግል ውስጥ የራሳቸውን አሻራ ለማስቀመጥ የሚያስችላቸውን ነጻነት የሚሰጣቸው ሀገራዊ ፓርቲ ስለሆነ ነው ይላሉ። ፈንቅል የተሰኘውን የትግራይ ወጣቶች እንቅስቃሴን በመምራትና በማስተባበር የሚታወቁት አቶ ይስሐቅ በኢትዮጵያ የተለያዩ አካባቢዎች ያሉ ችግሮችን ለማስተካከል ከአዲሱ ፓርቲያቸው ጋር ለመታገል አቅደዋል። አቶ ይስሐቅ እነዚህ ችግሮች የሚቀርፉት 4 ኪሎ ያለው ችግር ሲስተካከል ነው የሚል እምነት አላቸው። አቶ ይስሐቅና ሌሎች ፖለቲከኞች ወደ ኢህአፓ የገቡት የሚከተለውን ርዕዮተ ዓለምና የሚያራምዳቸውን አቋሞች ተንተርሰው እንደሆነ ቢገልጹም የቀድሞ የፓርቲው ዋና ጸሐፊ ወይዘሮ ደስታ ጥላሁን ግን ኢህአፓ በማኒፌስቶ ላይ የገለጻቸውንና ያነገባቸውን ግቦች ወደ ተግባር ለማምጣት ይቸግረዋል ባይ ናቸው። ወይዘሮ ደስታ 50 ዓመት የተሻገረ ዕድሜ ያለውን ፓርቲ የሚያዘምኑ የሚሏቸውን ሀሳቦች ቢያቀርቡም ሰሚ ማጣታቸውን ባለፈው ወር መጨረሻ ላይ ገልጸው ነበር። ዋና ጸሐፊዋ በዚሁ ወቅት ለፓርቲው ደብዳቤው ባስገቡበት ደብዳቤ ከሐምሌ 1 2016 ጀምሮ ከፓርቲው አባልነት በገዛ ፈቃዳቸው መልቀቃቸውን አስታውቀዋል።